ሉሊት ለገኒ ሁለተኛ አልማዝ የሚለውን ስም እንዳትጠሪኝ፣ በተለይ በተለይ የማይረባ የባልሽ ወንድም እያለ ስትላትኝ፣ እናም ኦ አገኘሽ እንዴ ቢንያምን ታስታውሻለሽ? በልጅነቱ ፍቅረኛውን የሸጥሽበት ማለት አንቺ ምንድነሽ? አንቺ ምን ሆነሽ? ማነሽ? ማነሽ ትላለች ማለት ነው። እናም እኔ ማለት ሚጡ ሚጡ ነኝ ትላለች። እናም በጣም ትደነግጣለች። ለምን አልማዝ ወይንም ደግሞ ሉሊት ለምን ትፈራለች? ምን አድርጋ ነው ማለትም ምን ወንጀል ሰርታ ነው? እናም ፍቅረኛውን የቢኒን ፍቅረኛ እንደሸጠቻት ነው እንግዲህ የነገረቻት ማለት ነው። እንደዛ ስትላት በጣም ነው የደነገጠችው። እናም ሁለተኛ እንደዚህ እንዳትይኝ፣ በዚህ ስም አትጥሪኝ ብዬሻለሁ፣ ስነ ስርዓት ይኑርሽ ስትላትም ነበረ። እንዲሁም ያፌት ገነት ማለት ማነች? ገነት ማለት የዚያ የቢኒ የሟቹ ወንድም ሚስት ነች። እንዴት አላወቅኳትም? በፊት እንኳን እኮ ቤታቸው ሄጄ ነበረ። እንዴት ነውስ የረሳዋትኝ? ለነገሩ በዛ ሰዓት በጣም ቀጫጫ ነበረች። አሁን ግን አሁን ያላትና በፊት የነበራት ስብና አንድ አይደለም። አለ ስልኩ ጠራ። እናም ሉሊት ነበረች። ሉሊት ሰላም ትልና አለቃ ግን ይቅርታ አድርገህልኛል አይደለ ትላለች። እናም አዎ ማለትም በዚህ ከቀጠልሽ አዎ ይቅርታ አድርጌልሻለሁ ይላታል። ሉሊት አብዛኛውን ጊዜ አልማዝ የሚለውን ስም ለምን ትጠላዋለች? ቢኒያም ማን ነው ማለትም ቢኒያም ምን እንዴት ነው ማለት ፍቅረኛውን ልትሸጥበት የምትችለው? አንድ ሰው እንግዲህ እንዴት ነው የሚሸጣል? እንጃ። ከዚህም በፊት ራሱ ግን እንዳለ ቢኒያም ይቺ ማነች? አልማዝ ትመስላለች። አንደኛ ሰፈር አልማዝ የምትባል ነበረች። እናም እሷን ትመስላለች ወይስ እህቷ ትሆን እንዴ? ለነገሩ እህት የላትም። ይገርመሃል ብታይ በጣም ወንዶች ራሱ ባለሀብት የሚባል አይቀራትም ነበር። እናም በዚህም በፊት ራሱ እኔም በጣም የማፈቅራት የምወዳት ፍቅረኛዬን ሽጣብኛለች ሲል ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ሆናችሁን ከልብ ነው የማመሰግነው። ውድ ቤተሰቦች like፣ share፣ subscribe አድርጉ ማለት ነው። ዛሬ እንግዲህ ክፍል 45 ሐረግ ድራማ ዛሬ ይለቀቃል ማለት ነው። ሁላችሁም like እያደረጋችሁ comment ላይ ሐረግ ድራማ ክፍል 45 ይለቀቅ በሉ። አሁን ላይ በጣም ቆየ፣ 6 ቀኑ ቪዲዮ ከተለቀቀ ማለት ነው። ነገር ግን ያለው ነገር ምንድን ነው? አሁን ላይ በዓል ነው፣ የጥምቀት በዓል ስለሆነ በዛ ምክንያት ነው ማለት ነው ሐረግ ድራማ እስካሁን ድረስ ያልተለቀቀው። ትናንትና የዋዳን ድራማ ተለቆ ነበር። ያው ዛሬ ደግሞ ሐረግ ድራማ ይለቀቃል ማለት ነው። ሁላችሁም በተለመደው ሰዓት like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ቀጣይ ክፍል ቪዲዮ ይለቀቅ እያላችሁ comment ላይ አስቀምጡ ማለት ነው። እንዲሁም ቻናሉን subscribe አድርጉ። ሁሉም ጓጉቷል። ማን ነው ጓጉቷል ማለት ነው። እውነት ለመናገር ሐረግ ድራማ አሁን ላይ በጣም እያጓጓን ሄደው በተለይ ኤፍራታ ድምቀትና የናታን ነገር ማን ነው መጨረሻውን ማን ነው እንደኔ ናፈቀው? ምክንያቱም ናታን ከእንደዛ ሆኖ ይቀጥላል ወይንስ ይድናል? ማለት አሁን ለምሳሌ ኤፍራታን እንደረሳት ይቀራል ወይስ አይቀርም? እስኪ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። እኔ በጣም ማለት አሁን ቢያስታውስ ጥሩ ነው። ማለትም የሆነ ሰዓት ላይ እኮ ግን አስታውሷል። አይታችሁ ከሆነ ከዳግም ጋር ሆነው ቪዲዮ ስላክለት የኤፍራታን ስቃይ ሲያይ በጣም ጮሆ ምናምን ነገር ያንን አስታውሶ ነገር ግን በቃ አይ በጣም ይቅርታ ላድንሽ አለማቻሌ በጣም ይቅርታ ሲል ነበር። So ስለዚህ ያስታውሳል ማለት ነው እና ማስታውሳል ማለት ነው። እናስ ደግሞ ገኒና ሉሊትን ምን ያጣላቸዋል? አብዛኛውን ጊዜ አይጥና ድመት ናቸው ሉሊትና ገኒ። ለነገሩ ሉሊት ተንኮሏ ነው። እናም ደግሞ ገንዘብ በነገራችን ላይ ከዚህም በፊት አይታችሁ ከሆነ ከመጀመሪያ የና የዛ አያት ማለት ነው አትወዳትም ነበር። በቃ ለምን ሁሉም ያገላት ነበር። እናም ማን ነበረሽ? ኤፍራታ ብቻ ነበረች የምታቀርባት ማለት ነው፣ ሉሊትም ማለት ነው። እናም በሰዓቱ ራሱ ኤፍራታን ለነገር ስትፈልጋት ስትቀርባት ማለት ነው። እና ኤፍራታ ጓደኛ ሆኜኝ ከዚህም በፊት ራሱ ሁሉም ሲያገለኝ አንቺ ነበርሽ አብረሽኝ ሆንሽው፣ እናም ጓደኛ እንድትሆኚ እፈልጋለሁ። አይ አንቺ ከተንኮልሽ ተቀይረሽ ከሆነ እኔ ችግር የለብኝም እሺ በቃ ምናምን ነገር ብላ ነው የቀረበቻት እንግዲህ ማለት ነው። ምንድነው ኤፍራታን የቀረበቻት ምክንያት ልታጠምድ ነበር ማለት ነው። እና አሁን ላይ እንግዲህ ቢኒ ሲያቅ ማለትም አልማዝ እሷ እንደሆነ ሲያቅ ምን ይገጥማታል? ገና ብዙ ፈተና ይገጥማታል ማለት ነው ሉሊት። ምክንያቱም ከዚህ በፊት ፍቅረኛውን ሽጣበታለች ማለት ነው። ለገንዘብ ብላ ነው የሸጠችበትና ብዙ ነገር ሰርተዋለች ማለት ነው። ስለዚህ አልማዝ የሚለውን ቃላት ሁለተኛ እንዳትጠቀም ያለችበት ምክንያት ለዛ ነው። እናም ደግሞ አልማዝ በሚለው ቃላት ወይንም ስም አብዛኛውን ጊዜ ወንጀል ስለሰራችበት ለዛ ነው አትጠቀሙት ወይንም አትጥሪኝ። አብዛኛውን ጊዜ አልማዝ ነው የምትላትኝ እና አንቺ አሮጊት እያለቻት ነበር እና አንቺ አሮጊት ተይ ስነ ስርዓት ይኑርሽ እያለቻት ምን ነበር ማለት ነው። እንዲሁም ደግሞ አሮጊት ስትላት እኔ እኮ በቃ ባባ እኮ ከአንቺ በላይ እሆናለሁ ምናምን ስትላት እንዴ ጭራሽ ከእኔ እኩል ልትሆኝ ነው ስትላትም ነበር ገኒ ማለት ነው። እና ገኒና ሉሊት አይጥና ድመት ናቸው ማለት ነው። እንዲሁም ከዚህ ሁሉ ከተዋናዮች የማን አድናቂ ናችሁ እናንተስ ማለት ነው? ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። እኔ ግን ኤፍራታ እና ናታን አንድ ላይ ሆነው ማየት ነው ፈልገው ማለት ነው። መተቱ ከሽፎ ማለት ነው። ምክንያቱም አሁን ላይ ደግሞ ገና ጓደኛዋ የቤዛ ጓደኛ ማለት ነው ሴትዮዋ ልትጠይቅ ትሄዳለች ማለት ነው። የምትሄደው ደግሞ የሚያሳክከውን ነገር ለማጥፋት ወይንም የአላርጂኩ መድኃኒት እሱን ለማምጣት ነው የምትሄደው። ነገር ግን ሴትየዋ ደግሞ ጭራሹንና የሚለቅ የሚያስለቅቅ ልትሰጣት ትችላለች። ከዛም በኋላ ናታን ያስታውሳል ብዬ ነው የማስበው። ምክንያቱም አሁን እዚህ ጋር ሁሉም አውቀዋል ሲጀመር ማለት ነው። ምክንያቱም ናታን በጣም እንኳን አይደለምና ሉሊት እንዴት እንደጮባት ሁለተኛ እንግዲህ ከሉሊት በአንድ በኩል ነበረች እና ቤዛ አልጋ ላይ ተኝታ በዛ በአንደኛው በር ላይ ስትመጣ ከዛ ስትጮህ ማለት ነው እንዲህ ምን ያስጮሻል ምናምን ብላ ስትል እንዴት ለምን ታስደነግጥኛለሽ ምናምን የእሷን ጩኸት ከታች ሆኖ ሰምቶ እየሮጠ ሄዶ ምን ሆነሽ ነው የኔ ፍቅር፣ ምን ሆነሽ ነው የኔ ፍቅር ስላት እሷ ደግሞ እንዴ ምን ሆነ ነው በቃ ተወኝ፣ ምን እየሆንክ ነው ምናምን ቀስ በል እንጂ ምናምን ነገር በቃ ደንግጬ ነው ምናምን ነገር አለችው። ከዛ እሷ ደግሞ እንዴ አንተ እናት አለ ቆይ እንደዚህ ማለት እንዴ ሚስት ያርለች እንዴ ለምንድን ነው የማልደነግጠው ምናምን ይላታል ማለት ነው። እና ስለዚህ ነው እንዲህ ያጣፍጥላችሁ ብላ ነው ጥላችሁ ሄደች ማለት ነው ሉሊት። ስለዚህ ሉሊትም አውቃለች ማለት ታውቃለች። በቃ አሁን ይሄ ሁሉ ነገር መጨረሻው ያው የመተት እንደሆነ ይታወቃል። ምክንያቱም እናታን እንደዚህ አድርጎ አያውቅም። ሲቀጥል ደግሞ ኤፍራታን ጭራሹን ረስት ማለት በቃ አረሳትም እኮ ግን ማለትም ያስታውሷል አስታውሷል መሀል ላይ ያስታውሷል እኮ እንዴት እንደሆነ እንዴት ማለት እንዴት ቪዲዮ እንደተላከለት እንዲሁም ደግሞ እንዴት ማለት አልደረሰላትም። ገብቷቸዋል አይደለ? ስለዚህ ስላልደረስኩልሽም በጣም ይቅርታ ማለት እና ያው መተቱ ግማሽ ግማሽ ነው እየሰራ ያለው ማለት ነው እንጂ ሙሉ ለሙሉ ኤፍራታንም አልረሳትም። ጓደኛዋ ያው ይጎዳል እኮ መድኃኒቱ ለምን እንደዚህ ሰጠሽው ስትላትኝ አያማለያ ኤፍራታን ረስቶ እኔን ወዷል በቃ ነው ያለችው። ምንድን ያሰበችው ቤዛ እሱን መውደዱን እንጂ የእሱን ጉዳት አላየችም ማለት ነው። ሲጀመር ቤዛ ምንም ነገር የምታውቀው ነገር የላትም። ሰው አድርጊ የሚላትን ሁሉ ነው የምታደርገው። እንደገና ኤፍራታ በመምጣቷን በጣም ተናዳለች። እኔ የፈራሁት ግን እዚህ ጋር ምን መሰላችሁ፣ እንደኔ ቀጣይ ላይ እንደ ኤፍራታ አሁንም እንደ ናታን ለኤፍራታ አሁንም መድኃኒት እንዳይሰጧት ነው የምፈራው እዛ ቤት ካለች፣ እንዲሁም ደግሞ የቤዛ ጓደኛ እዛ ካለች ማለት ነው። የቤዛ ጓደኛ በጣም መጥፎ መጥፎ ነገር ስለምትመክራት፣ ምክንያቱም አሁንም ቢሆን አንደኛ ነገር ጽዮንም እንዴት እንደምትወጣ እኔ እነግርሻለሁ ብላትኝ ያው ለወንድምሽ ነገር ለማለት ለባልሽ ንገሪና በቃ ወንድሟ ያስወጣታል ነው ያለችው፣ ይጣላታል ነው ያለችው። ስለዚህ እሷንም ታስወጣት ትፈልጋለች እንደዚህ አድርጋ ከዛ ለኤፍራታም እንደዚህ አድርጊና በቃ ጭራሹን ከቤት እንዲጠፋለች ምናምን ልትላት ትችላለች። መጨረሻው ምን ይሆናል? በጉጉት ነው። ዛሬ ማታ ይለቀቃል ማለት ነው። ሁላችሁም እንግዲህ ሀሳብ አስተያየታችሁን comment ላይ አስቀምጡልን ማለት ነው። ሐረግ ድራማ በጣም ሁላችንም እየጠበቅን ነው። ስለዚህ ዛሬ ግን ይለቀቃል። ያልተለቀቀበት ምክንያት እስከ ዛሬ ድረስ ያለው ነገር ጥምቀት ስለሆነ ነው ማለት ነው። ጥምቀት በዓል ደግሞ እንደሚታወቀው እስከ 3 ቀን ድረስ ነው ማለት ነው። እንግዲህ ትናንትና ያለቀው። ስለዚህ ከእንደገና ደግሞ ቀረጻ ምናምን ነገር የሚባል አለ፣ ብዙ ነገር ስላለ ለዛ ነው። ሁላችሁም like share አድርጉ። Bye.